በአፋር ክልል ከተወረሩ ዞኖች ውስጥ አንዱ ፈንቲ ረሱ ዞን ነው። በዚህ ዞን ውስጥ በአሸባሪው የህወሀት ጁንታ ቡድን አራት ያክል ወረዳዎች ተወረዋል። ታዲያ ይህ ቡድን በገባባቸው አካባቢዎች የውንብድናው ማሳያ የሆኑ ስራዎችን ሲያከናውን እንደነበረ ልንመለከት ችለናል። በተለይም ደግሞ እነዚህ አካባቢዎች የአርብቶ አደሩ ማህበረሰብ የሚኖርበት አካባቢ እንደመሆኑ መጠን ለእነዚህ ማህበረሰብ አገልግሎት ሊሰጡ የሚችሉ የተለያዩ ተቋማትን ይህ ወንበዴ ቡድን በገባባቸው አካባቢዎች አገልግሎት ሊሰጡ የሚችሉ ተቋማትን አሁን በምንመለከተው መልኩ አውድሞት ለቋል።
አንደኛ ውሃም ማህበረሰቡም በዚህ በኩል በትራንስፖርት በኩል፣ በማብራት ላይ ደግሞ ኤሌክትሪክ ለወደፊቱ ማህበረሰብ ሊጠቀምበት የሚገባውን ነገሮች አብዛኛው ወድሟል።
መጀመሪያ ሲገባ ማህበረሰባችንን የማታለል ስራዎችን እየሞከረ ነበር። እኛ ከመንግስት ጋር ነው እንጂ ከአፋር ማህበረሰብ ጋር ጦርነት የለንም። ከአፋር ጋር ምንም የምናወራርደው ሂሳብ የለም። ከአማራና ከመንግስት ጋር፣ ከብልጽግና መንግስት ጋር የምናደርገው ሂሳብ መወራረድ ነው ያለው የሚል ማህበረሰቡን የሚያደናግርበት ፕሮፓጋንዳ ነበረ። በኋላ ግን ጤና ተቋማቶች፣ ትምህርት ቤቶች፣ የውሃ ተቋማት፣ አሁን እዚህ ጋር ያየነው የውሃ ተቋም ፓምፑን የማቃጠል፣ ጄኔሬተሮችን የማቃጠል፣ አንዳንድ ጄኔሬተሮች ራሱ በጥይት መምታት ከጥቅም ውጭ እንዲሆኑ ማድረግ የተለያዩ ስራዎች ላይ ተጠምዶ ነበረ።
የህዝብን ጥቅም ልማት ወደ ኋላ ሊያጓትቱ የሚችሉ የመንግስትን ቢሮክራሲ ወደዛ ጊዜ የሚገሉ፣ ብዙ data መሰብሰብ ጊዜ የሚፈልጉ ነገሮችን ለይተው ለማድመው ነው የተፈለገው። የእርሻ መሳሪያዎች ነበሩ። ያንን አውድሟል፣ ወስዷል።
ለዚህ አካባቢ ማህበረሰብ ከፍተኛውን አገልግሎት በመስጠት የሚታወቁት በተለይም ደግሞ መሰረታዊ የጤና አገልግሎት የሚሰጡት የጤና ተቋማት ናቸው። በዚህ ተቋም ላይ ከፍተኛ የሆነ ውድመትን አድርሰው ሂዷል። በዚህ ምክንያት በርካታ እናቶችና ህጻናት ጉዳት እየደረሰባቸው እንደሆነ እንኳን ለመመልከት ችለናል። የአካባቢ ማህበረሰብ ስናናግራቸው ይህ አሸባሪ ቡድን በተቋማት ላይ እነዚህን ጉዳቶች ማድረስ የሚጀምሩ መሸነፉን ሲያውቅ ነው። ሽንፈት እየደረሰበት በሚመጣበት ወቅት ላይ አካባቢዎቹን ለቆ ከመውጣቱ በፊት የሚችለውን ይዘርፋል፣ የማይችለውን ደግሞ ዳግም አገልግሎት እንዳይሰጡና ህብረተሰቡ እንዲማረር በእንዲህ አይነት መልኩ አውድሞት እንደሚሄድ ከአካባቢው ማህበረሰብ ያገኘነው መረጃ አመላክቷል።
ሁለት ጤና ጣቢያዎች አሉ በወረዳ ስር። ሁለቱም ጤና ጣቢያዎች ከፍተኛ የሆነ እቃ ብዙ አመት የተሰበሰቡ አሁን ማግኘት የማይቻሉ የማዋለጃ አልጋዎች፣ የማዋለጃ ሙሉ እቃዎች፣ የክትባት በነጭ ጋዝ የሚሰሩ ሶላሮች፣ ፍሪጆች፣ በነጭ ጋዝ የሚሰሩ ፍሪጆች ገጠራማ አካባቢዎች ላይ በእርዳታ የመጡ የላቦራቶሪ እቃዎች፣ ከፍተኛ የሆነ ብዙ መድኃኒቶችን በሙሉ አጓጉዞ የወሰደበት ሁኔታ ነው ያለው። አልሄድ ያለውን ደግሞ ያቃጠለበት ሁኔታ ነው ያለው። አላማውን ማሳካት አለመቻሉን አይቶ ከደረስኩበት ላይ ያገኘሁትን ንብረት ይዤ ልውጣ የሚል አላማ ነው ብዬ ነው የምወስደው።
ገና እንደመጡ ነው። አሁን ጤና ጣቢያ እንዴት እንዳወቁ ገና እንደመጡ ጤና ጣቢያ ሰብሮ ብለን ብሌት መኪና ላይ አድርጎ የወሰዱት እንደገቡ መጨረሻ አካባቢ የግለሰብ ቤት ነው እንጂ ቢሮ ራሱ በአንድ ሳምንት ነው እንትን ያሉት።
በስተመጨረሻ ግን መሸነፉን ሲየው ይህንን ንብረቱም ሆነ የህዝቡን ህዝቡ ላይም ጉዳት ማድረሱም ሆነ ንብረቱ ላይም ጉዳት ማድረሱም ሆነ ስርቆቱ የፈጸመው መሸነፉን ሲረዳ ብቻ።
ይህ ቡድን ዋና ዓላማው ህዝብን መዝረፍ፣ ህዝብን ማዋረድና ህዝብን መግደል ነው። ታዲያ ይህንን አሸባሪ ቡድን ለአንዴና ለመጨረሻ ጊዜ ግብአተ መሬቱን ለመፈጸም ሰፋ ያሉ እርምጃዎች እየተወሰዱ ነው የሚገኙት። ፈንቲ ረሱ ወረዳም አግኝተን ያናገርናቸው የአካባቢ ነዋሪዎችም ይህ አሸባሪ ቡድን ጠፍቶ እስካልጠፋ ድረስ ለኢትዮጵያ ሰላምን ስለማይሰጥ ሁሉም ኢትዮጵያውያን በተለይም ደግሞ ወጣቶች በያሉበት አካባቢ የሀገር መከላከያ ሰራዊትና የክልል ልዩ ኃይሎችን በመቀላቀል የሀገር ሉዓላዊ እንዲያስከብሩ መልእክታቸውን አስተላልፈዋል።
እያንዳንዱ አፋር ወታደር ነው። በአሁኑ ሰዓት ታጥቋል፣ ተደራጅቷል። ስለዚህ ድንበሩን የመጠበቅ ኃላፊነት አለበት። እየሰለጠነ ነው። የተለያዩ የሚሊሻ ስልጠናዎችን በመሰልጠን መሳሪያ በመታጠቅ አካባቢውን የመጠበቅ ኃላፊነት በአፋር ህዝብ እጅ ነው ያለው። የአፋር ወጣቶችና ህዝብ ይህንን ማድረግ አለበት። ያ ብቻ ሳይሆን ሌላውም ኢትዮጵያ ይህን ነገር ማድረግ አለባቸው።